ሰላም ሰላም የናታን ቲዩብ ተከታታዮች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። እንግዲህ ዛሬ እንግዲህ ቪዲዮ ለመቅረጽ ተገድጃለሁ። እስካሁን እንግዲህ live ላይ ነበር፣ አንዳንድ ስራዎች ስራ እየቀረጽኩ እንትን ምላችሁ ማሳያችሁ ነበር። ዛሬ ደግሞ እንግዲህ live ላይ ሳልገባ ለምን እንደዚህ ቀርጬ ለምን አልክም ወይም upload ለምን አላረግም ወደ ዩቲዩብ በሚል ነው እንትን ያረኩት። እንግዲህ እዚህ ጋር የምታዩዋቸው የተለያዩ ዘመናዊ ዘመናዊ የሆኑ የጁስ መፍጫዎች እንግዲህ ተበላሽተው ነው የመጡ የነበረ የምታዩቸው። የአብዛኞቹ የጎሚኖ ችግርና የዲናሞ ወይም የሞተር ችግር ነበር የገጠማቸው። እዚህ ጋርም አለ የቡና መፍጫ። እንግዲህ የቡና መፍጫ የምታዩት ሙሉን ቀይሬለታለሁ። በዚህ መልክ አድርጌ ነው የሰራሁት ማለት ነው። የስዊች ችግር ነበር የገጠመው። Plus ዲናሞም ችግር ነበረበት። ዲናሞንም ቀይሬለታለሁ ማለት እንግዲህ በዚህ አድርጌ አሪፍ አድርጌ ነው customer ን እንግዲህ ያስደሰትኩት ማለት ነው። Plus እዚህ ጋር የምታዩትን ቦይለር አለ። እንግዲህ ቦይለር አብዛኛውን እየተበላሸ በጣም ያስቸግራል። እንግዲህ ቦይለር ነው እንግዲህ ቤቱን የሞላው የምታዩት ቦይለር መፍጫዎች እንደምታዩት ብዙ ነው። እንግዲህ የምታዩት የተለያየ ቦይለር አለ። ነፍ ቦይለር ነው ያለው በዚህ ውስጥ እንግዲህ ስለማይታያቸው ነው እንጂ። እና ምንድነው ቦይለር እንግዲህ አብዛኛው የሚበላሸው thermostat ነው። Plus እንግዲህ power part ኡም ይበላሻል። ይኸውን በፊት ተሰርቶ የመጣ እንትን ነው እና ከፍቼ ሳየው short አድርጎ ነው ያቀጣጠሉንም እንዲሁ ዝም ብሎ ነበር የቀጠሉት። እና አሁን በዚህ እንደዚህ አድርጌ ነው የሰራሁላቸው። ምክንያቱም ይሄ በዚህ part ከሆነ የመቆየት እድል አለው። ቀጥታ ከ thermostat ኡ አገናኝቼ ነው። ምክንያቱም thermostat ኡ በራሱ switch የማድረግ እንትን ስላለው፣ ምክንያቱም heat sense ስለሚያደርጉ power ኡ I mean heat ኡ ሲበዛ switch ስለሚያደርጉ ቦይለሩን ልክ እንደዚህ አድርጌ ነው እንግዲህ እንደምታዩት ቀጥታ ከ thermostat ኡ በማድረግ normal power እንትኑን በመተው እንደዚህ አድርጌ የሰራሁላችሁ። ምክንያቱም እዚህ ጋር normal on off አለ የምታዩት ይሄ አለ። በዚህ on off ማድረግ ትችላላችሁ። Plus heat እንትን በሚል ሰዓት ቀጥታ thermostat ኡ በማድረግ thermostat ኡን እንዲሰራ በማድረግ thermostat ኡ በራሱ off ማድረግ ስለሚችል heat ኡ በሚጨምር ሰዓት እንደዚህ አድርጌ ነው የሰራሁት ማለት ነው። ምክንያቱም እንደዚህ ማድረጋችሁ አብዛኛው እንግዲህ ያችኛዋ power ዋ አይታችኋት ከሆነ ያቺ በጣም እየተቃጠለች ስለምታስቸግር ቀጥታ ከ thermostat ኡ እንደዚህ እዚህ ጋር በመብሳት ነው ልሰራው የቻልኩት። ይህ በጣም functional ሆኖ አግኝቼዋለሁ። ከአዲስ ይልቅ እንደዚሁ ነው ቢሰራ የተሻለ ሆኖ አግኝቼዋለሁ ማለት ነው። Plus እዚህ ጋርም የምታዩት እንግዲህ የጁስ መፍጫ currently አሁን እስከ 3000 አካባቢ ነው የሚሸጠው። ምክንያቱም የቅመም አለው፣ የቡናም ይፈጫል። ተቀያሪ እንትን ነው እንደምታዩት። እንግዲህ እስከ 1000 ብር ነው ልሰራላቸው የቻልኩት። ምክንያቱም ግማሽ part ጎሚኖና ሞተሩም ተበላሽቶ ስለነበር እንግዲህ የምታዩት አዲስ ነው። እንግዲህ አዲስ ነው፣ በሳምንቱ ነው የተቃጠለው። ይህንም እንግዲህ ዲናሞን በመቀየር functional ላደርግላችሁ ችያለሁ። ምክንያቱም ዲናሞ ውድ ነው አሁን በባሌ እስከ 700 እና ምናምን ነው እንግዲህ ከተለያየ speed ላይ የሚሸጠው። እኔም እንግዲህ ብዙ ብር ሳልጠይቅ በዚህ customer ኤን ለማስደሰት ችያለሁ ማለት ነው። እናንተም በምትሰሩ ሰዓት እንግዲህ maintenance ማሰራት የምትፈልጉ የተለያዩ የጁስ መፍጫዎች፣ ፍሪጅ፣ laundry machine፣ ሌላም እንግዲህ ዲናሞ ትላልቅ እነዚህ ወፍጮ ቤት፣ grinder፣ ሌሎችንም እንግዲህ አዳዲስ ማሽን ተከላም ከፈለጋችሁ እንግዲህ የምትሰራውን አጠቃላይ ኤሌክትሮኒክስ እና ማሽን ጥገና ነው የምሰራው። ማንኛውንም እንግዲህ ኤሌክትሪክ የሚጠቀም ነው እየሰራው የሚገኘው። እዚህ ጋር የምታዩት receiver አለ። የተለያየ ቲቪዎች አሉ እንግዲህ የመጡ፣ አብዛኛውን power ችግር የገጠማቸው አሉ። እነዚህ የምታዩቸው ቲቪዎች አሉ። እንግዲህ አድራሻ ኮምቦልቻ አካባቢ ነው። ሰፋ አድርጌ እየሰራው ነው የሚገኘው። እንግዲህ አጠቃላይ electrical እና ኤሌክትሪክ part፣ እነዚህ ኤሌክትሮኒክስ part ኦች፣ ማሽን part ኦች እነዛን ነው እየሰራው የሚገኘው። አጠቃላይ ሽያጭና ጥገና ነው የምሰራው ማለት ነው። እንግዲህ ማሰራት የምትፈልጉ እንግዲህ bio ላይ ያለ ስልኬ ማለት ነው። ኮምቦልቻ አካባቢ ነው አሁን currently። በፊት ከሚሴ አካባቢ መኮ የምትባል እዛ ነው እንግዲህ የምሰራው ነበር። አጠቃላይ ማሽን ጥገና እታወቃለሁ። እዛም አንዳንድ የጄኔሬተር three phase ጄኔሬተሮች ተከላ እነዚህ በትላልቅ ተቋማት ላይ በዛ ላይ እታወቃለሁ። እንግዲህ እዛው ከቴክኒክና ሙያው ከማሰልጠን ጎን ለጎን እዛ ነበር በፊት የምሰራው እና አጫጭር ስልጠናዎችን በመስጠት እታወቃለሁ። እነዚህ የቲቪ ጥገና፣ receiver installation፣ ዲሽ፣ ኤሌክትሪክ ምጣድ በማሰልጠን እታወቃለሁ። እንግዲህ መኮይ ላይ አሁን እንግዲህ ባለው ሁኔታ አድራሻዬን ወደ ኮምቦልቻ በማድረግ እንዲህ ሁሉም ነገር እስከሚስተካከል ኮምቦልቻ ላይ ነው ጥገናውን እየሰራው የሚገኘው። እንግዲህ ማሰራት የምትፈልጉ እዛ bio ላይ check አድርጉ፣ ደውሉ። አድራሻ ኮምቦልቻ ሆስፒታል ገባ ብሎ 100 ሜትር ላይ ነው የሚገኘው። እዛ በመምጣት ማሰራት ትችላላችሁ በአሪፍ ዋጋ እና አንድ ወር ዋስትና በመስጠት ነው እንግዲህ ሁሉንም እየሰራው የሚገኘው። እንደምታዩት እዚህ ጋ የሌለ ማሽን የለም። እዚህ የተለያዩ ጁስ መፍጫዎች ይገኛሉ። እናንተ ማሰሩ ላሉ ተጠቀሙበት እድሉን። ምክንያቱም guarantee የሚሰጥ አሁን ብዙ አይገኝም። አንድ ወር guarantee መስጠት ማለት ትልቅ ነገር ነው። ስለዚህ እድሉን ተጠቀሙ ነው የምለው። እንግዲህ plus እንግዲህ ዩቲዩብን ስታዩ subscribe በማድረግ እንድትተባበሩ ነው የምጠይቀው። Subscribe፣ share ይደረግ እላለሁ። ምክንያቱም እንግዲህ subscribe ስታደርጉ ነው እንግዲህ አጠቃላይ የምለቃቸው ቪዲዮዎች፣ ስልጠና እንትኖች የሚደርሷችሁ ማለት ነው። ስለ ሁሌም ስለምትከታተሉኝ አመሰግናለሁ። እንግዲህ የሰራሁላችሁ ቪዲዮ ነበር። አመሰግናለሁ ማለት ነው።